ስሜ አቶ ባዩ በዛብህ እባላለሁ። የተወለድኩ ጎንደር ከተማ ነው። እዚሁ ከተማ ነው የተወለድኩ። ያደግኩም እዚሁ ከተማ ነው። የተማርኩም ጥቂት ጊዜ በቀር ጎንደር ነው የተማርኩ። እንግዲህ ከልጅነቴ ጀምሬ በመንግስት እና በህዝባዊ ስራ አሳልፌያለሁ እድሜን። አሁን ትልቅ ነኝ። ወደ 80ው እየተንደራደርኩ ነው በእድሜም። እና እንግዲህ በ1950ዎቹ መካከል ላይ የተማሪ መሪ ነበርኩ እኔ። አዎ፣ የ high school ተማሪ፣ ጎንደር አንድ high school ነው የነበር ያኔ እኛ ስንማር በዚህ ሀገር። የዚያ ትምህርት ቤት የተማሪ መሪ ነበርኩ። ከዛ 12ኛ ክፍል እንደጨረስን ዩኒቨርሲቲውም አንድ ነው የነበረ፣ መግቢያውም በጣም ጠባብ ነበረ። አልመጣልንም። ግን ደህና ሻል ያለ፣ ዝቅም ቢል ሻል ያለ ውጤት ያለንን ወደ መምህራን ማሰልጠኛ ተቋሞች ገብተን አንድ አመት የመምህርነት ኮርስ አዲስ አበባ መምህራን ማሰልጠኛ ሰልጥኜ አስተምሬያለሁ። 3 አመት፣ 3 አመት አስተምሬ ያስተማርኩበት አካባቢ የተወለድኩበት አካባቢ ስለነበረ፣ በዘመዶች ወገኖች ያሉበትና አካባቢውም የከተማ ቅርበት ስለነበረው ፓርላማ ውድድር ነበር ያኔ በቀዳማዊ ኃይለ ሥላሴ ዘመነ መንግስት። የደንቢያ ሕዝብ እንደራሴ ለመሆን በዚህ በጎንደር ምርጫ አውራጃ ተወዳድሬ ተመርጫለሁ። በ62 ዓመተ ምህረት እስከ 66 ዓመተ ምህረት ድረስ በነበረው አራተኛው የህዝብ እንደራሴዎች ጊዜ የህዝብ እንደራሴ ሆኜ 4 ዓመት አገልግያለሁ ፓርላማ ውስጥ። በፓርላማ ውስጥም በዚያን ጊዜ ወጣት አማካሪ ስለነበርኩ ተራማጅ ከሚባሉት አማካሪዎች አንዱ ነኝ። ብዙ ጓደኞች በጻፏቸው አውቶባዮግራፊዎች ስሜን ጠቅሰውት ይገኛል። አገልግያለሁ። በዛ የፓርላማ አገልግሎት ውስጥ ብዙ ተራማጅ ሀሳቦችን ከሚያቀርቡት ሰዎች አንዱ ነበርኩ። ሕግ ትምህርት ቤትም ስማር ስለነበረ እና የህገ መንግስቱን መሻሻል፣ የቀዳማዊ ኃይለ ሥላሴ 48 ዓመተ ምህረቱ ህገ መንግስት እንዲሻሻል፣ constitutional monarch እንዲሆን አስተዳደሩ ከፍተኛ ትግል አድርገን ነበር። በወጣቶቹ በዚያ ዘመን በነበር ነው፣ በእድሜ ወጣትነት ከነበር ነው፣ የተማሪዎች ግፊትም ስለነበረ ብዙ ትግል አድርገን ነበር ፓርላማ ውስጥ። ያን ያደረግነውን ተጋድሎና የህግ ማሻሻያ የቀዳማዊ ኃይለ ሥላሴ መንግስት ተቀብሎት ቢሆን ኖሮ ዘውዱ አይወድቅም ነበር። የዘውዱ አስተዳደር አያበቃም ነበር። የ absolute monarch የነበረው ወደ constitutional monarch ልክ የእንግሊዝ አይነት ስርዓት እንዲመሰረት ነበር የምንታገለው። አልተቻለም። ያን እየታገልን እኛ ወጣን። በ67 ዓመተ ምህረት የገባው፣ በ66 የገባው ጥቅምት 23 ነው። በመሰረቱ የፓርላማው አገልግሎት የሚያበቃ በየአራቱ ዓመት ጥቅምት 23 ነው ጃንሆይ የሚከፍቱት ፓርላማውን። በዙፋን ንግግር ነው የሚከፈት። የ policy speech አለ የንጉሱ። ይሄ ይደረጋል፣ አሁን እንደሚደረገው ማለት ነው። እና በዚያን ጊዜ እኔ ንቁ ተሳታፊ ነበርኩ። የኢትዮጵያን ፓርላማን በመወከል በዓለም Inter-Parliamentary Union ስብሰባ ላይም አንድ ሁለት ጊዜ ተካፍያለሁ። ውጭ አውሮፓም አፍሪካም ማነው አሜሪካም እና ያን ያህል ቆይቻለሁ በዛ። ከዛ ከወጣሁ በኋላ ለተወሰነ ሰዓት የቀዳማዊ ኃይለ ሥላሴ መንግስት ወድቆ የደርግ ወታደራዊ ስርዓት እስኪመሰረት ድረስ በነበረው አንድ ዓመት ተኩል ስራ አልነበረኝም። ተማሪ ነበርኩ፣ የህግ ተማሪ ነበርኩ። ስራ አልነበረም። ያው የነበረን ያ የህገ መንግስት ይሻሻል ጥያቄው እንደ ፖለቲካ ጥያቄ ይሄ ወጣቱን እንትን እንደ ማራመድ ተቆጥሮ የእኛን ወደ ስራ መምጣት መንግስት አይወደውም ስለነበረ አንድ ዓመት ከምናምን ስራ አልነበረኝም አዲስ አበባ። ከዛ ቆይቼ የአፄ ኃይለሥላሴ መንግስት ሲለወጥ ደርጉ ካለሁበት ጠርቶ የከፍተኛው ፍርድ ቤት ዳኛ አድርጎ ሾመኝ። ከጥቂት ጓደኞቼ ጋር ወደ 7 8 ምንሆን ጓደኞቼ ጋር የከፍተኛው ፍርድ ቤት ዳኛ ሆነን ተሾምን። በአጋጣሚ እኔ ጅማ ተመደብኩ። ከፋ ክፍለ ሀገር ነው የነበር ያኔ። ጅማ ተመድቤ ጅማ አንድ 8 ወር ሰርቻለሁ። ጅማ ከተማ፣ ሚዛን ተፈሪ ግሜራ አውራጃ ያኔ፣ ማጂም ሰርቻለሁ። ማጂም ሄጃለሁ። ማጂ ጅማ ኬንያ ወሰን በአውሮፕላን በበቅሎ ሄጄ የዳኝነት ስራ ሰርቻለሁ። እዛ መጥቼ በ68 ዓመተ ምህረት መጀመሪያ በትግራይ የከፍተኛው ፍርድ ቤት ዳኛ ሁኜ ተሹሜያለሁ። ትግራይ ክፍለ ሀገር 68 69 ጥቅምት ድረስ ትግራይ ሰርቻለሁ የከፍተኛ ፍርድ ቤት ዳኛ 2 ዓመት። ከዛ ወደ ጎንደር ተዛወርኩኝ። ወደ ጎንደር ተዛወርኩ በ70 ጥቅምት ወደ ጎንደር ተዛወርኩ። ጎንደር መጥቼ ብዙ ጊዜ ሰርቻለሁ። እዚህ ወደ 70 እስከ 86 ምናምን ሰርቻለሁ እና ብዙ ጊዜ በዳኝነት ሰርቻለሁ። ከዛም በዳኝነትን እከላከላለሁ። ዳኝነት እንዲጣስ አልፈልግም። ዛሬም ፍትህ እንዲኖር እፈልጋለሁ። ደርግ ማነው ከኢህአዴግ መንግስት ጋርም አልተግባባሁም። በዚሁ በዳኝነት ጣልቃ መግባት ተጋጨው። አሁንም ከስራ ወጣሁ። ከስራ ወጥቼ አንድ 7 8 ወር ስራ እንዳልቀጠርም ምን እንዳልም ብዙ ተጽዕኖ ነበረብኝ። የዚህ የጎንደር ልማት ማህበር ሊቀመንበር ነበርኩኝ። በዛም የወልቃይትን የጠገዴን የጠለምትን ነገር ሁሉ ያላግባብ ነው የሚል በዚያ ቅራኔ ውስጥ ስለነበርኩ ስራም ተከልክዬ ነበረ። ከስራ እንደተከለከልኩ በብዙ ክርክር ጡረታዬን አስጠብቄ ጠበቃ ሆንኩ። ጠበቃ ሆኜ ከ86 መጋቢት ጀምሬ እስከ 2009 የፌዴራል ፍርድ ቤቶች ጠበቃ ሆኜ ሰርቻለሁ። ከዛ 2009 ጥቅምት በኋላ በቃኝ ብዬ የጥብቅና ፈቃዴን መልሼ በግል ለልጆቼ ጋር ልጆቼም ስለደረሱ ከልጆቼ ጋር ይህን የችን የንግድ ድርጅት መኖሪያ ቤታችንም ምኑንም ጨማምረን ባንክም ገብተን ምንም ብለን ይችን መተዳደሪያ አብጅተን አሁን በግል እተዳደራለሁ። በአሁኑ ሰዓት በለውጡ ሂደት ደግሞ ለውጡን ደጋፊ ነኝ እኔ። ለውጡን ደግፋለሁ። ይህን ከደርግ ኢህአዴግን የለወጠውን ስርዓት እደግፋለሁ። የምደግፍበት ምክንያት የሰብአዊ መብቶች እንዲከበሩ፣ ፍትህ እንዲከበር፣ የኢትዮጵያ አንድነት እንዲጠበቅ ይሄ ከልጅነት ጀምሮ የምከተለው በተፈጥሮም የተሰጠኝ ጸጋ ስለሆነ እነዚህ ነገሮች እንዲጠበቁ ስለምፈልግ በግል ድጋፍ ሰጠሁ ለዚህ መንግስት። ከዛ መንግስት ተነጋንጎ ባዶውን ሲሆን መንግስት ጎንደር ሊፈርስ ሲል የጎንደር የሰላምና ልማት ሸንጎን ህዝቡ ሲያቋቁም እኔን የሰላምና ልማት ሸንጎ ሰብሳቢ አድርጎ መረጠኝ። ህዝቡም የኮሚቴ አባሎችም የሸንጎ አባላትም መረጡኝ። ከዛ ጎንደር በሃይማኖት ምክንያት እስልምና፣ ክርስትና፣ በጎሳ ምክንያት ቅማንት፣ አማራ፣ ትግሬ፣ ኦሮሞ ተብሎ እርስ በርሱ ወጣት፣ ሽማግሌ፣ ሴት፣ ወንድ ተባብሎ ተፈራርጆ እንዳይደባደብና መንግስት እንዳይፈርስ ከባድ ትግል አድርገን የለውጡን እንቅስቃሴ አራምደነዋል። ለውጡ ከተቋቋመ ከቆመ በኋላ፣ በአራት እግሩ ከቆመ በኋላ የመንግስት የኢትዮጵያ የማንነት የወሰን የማንነት የራስ አስተዳደር ኮሚሽን ሲቋቋም የዚያ ኮሚሽን አባል አድርጎ መንግስት ሹሞኛል። አሁንም እሰራለሁ በዛ። አዎ። ከዛ ቀጥሎ የኢትዮ ሱዳን ድንበር ኮሚሽን ውስጥ በውጭ ጉዳይ ሚኒስትሩ መሪነት በሚሰበሰበው የወሰን የድንበር ኮሚሽኑ አባል ነኝ። አሁንም እሰራለሁ፣ ጠየቃለሁ፣ መልስ እሰጣለሁ፣ አስተያየትም እሰጣለሁ በጉባኤ ላይ። ከዛ የስዊድን ተራድኦ ድርጅት አለ፣ Justice for All የሚል። የ Justice for All በኢትዮጵያ ሰላም እንዲመሰረት የሚጥር ድርጅት ነው። ያ ድርጅት በኢትዮጵያ ያሉትን ለሀገር ሰላም፣ ለሀገር እድገት፣ ለፍቅር፣ ለአንድነት የሚደክሙትን ሰዎች አጥንቶ ባደረገው ምርጫ አሁንም በዚህ አካባቢ ተመርጬ የኢትዮጵያ የሽማግሎች መማክርት ጉባኤ አባል ነኝ። እኔ አሁንም እሰራለሁ። አሁን ከአንድ ወር በፊት አዳማ ላይ ነበርኩኝ፣ ስብሰባ ነበረ። እዛ ላይ ተሳታፊ ነኝ እና አሁን ይህን እየሰራሁ ነው ያለው። የኢትዮጵያ በዚህ በእኛ በአካባቢያችን በጎንደር አካባቢ ቅድም እንደነገርኩህ የጎንደር የሰላምና ልማት ኮሚሽን ሰብሳቢ ሽማግሌ ነኝ። በዚህ በእኛ ዞን በተለይ በጎንደር ከተማ በዞኑም ጭምር የሚነሱትን ጎሳ ነክ ጥያቄዎች በሰላም እንዲፈቱ፣ ሁከት እንዳይፈጠር በአደባባይ አስተያየት እሰጣለሁ። አዎ። እና ያ አስተያየት ደግሞ ተደማጭነት አለው። አዎ። አገር ከመፍረስ እርስ በርስ መገዳደል እንዲቆም የምናደርጋቸው ድጋፎች ከሌሎች ጓደኞቼ ጋር ሆነን የምናደርጋቸው ትግሎች ውጤት አላቸው። ያ ትልቅ መረጋጋትን ፈጥሯል። አሁንም በዚህ መልክ እየሰራን ነው የምንገኝ። ከዚህ ውጭም የኦሮሞና የአማራ ብሔረሰቦች ወደ ሰላም እንዲመጡ በነበረው በህወሓት በሚያካሄደው የጎሳ ግጭት እንዳይስፋፋ አምቦ ድረስ ሂጃለሁ። አምቦ ድረስ በኦሮ አማራ ስብሰባ ላይ ተገኝቼ አስተያየት ሰጥቻለሁ። ታሪካዊ አስተያየት የኢትዮጵያ ሕዝብ ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሌሎችንም ወንድሞቻችን ጎሳ በኢትዮጵያ ውስጥ ያሉትን ዘሮቻችን ለይቶ ኢትዮጵያን መመስረት እንደማይቻል አንድ ላይ ሆነን በአድዋ የተገኘውን፣ በካራማራ የተገኘውን፣ በማይጨው የተገኘውን 5 ዓመት የተዋጋው ኦሮሞው፣ አማራው፣ አፋሩ፣ ትግሬው ተዋግቷል። ያን ሁሉ በምሳሌነት ጠቅሼ በማስረዳት እዛ ስብሰባ ላይ ከፍተኛ መግባባትን ፈጥሬ መጥቻለሁ። መጥተናል ጓደኞቼ ጋር። እና ይሄ ሁሉ ትግል የትግላችን የድካማችን ውጤት ነው። የኢትዮጵያን የወሰንና የማንነት የራስ አስተዳደር ኮሚሽን ውስጥም በምሰራበት አሁንም እሰራለሁ፣ እየሰራሁ ነው። በዚህም ውስጥ ብዙ አስተዋጽኦ እያደረግኩ ነው፣ እያደረግን ነው። ሌሎች ጓደኞቼ ጋር ሆነን ምንድን ነው እነኚህ የወሰንና የማንነት የድንበር ኮሚሽን ጥያቄዎች በቀላሉ በመግባባት የሚፈቱ፣ ሳሬና የግጦሽ መሬታችን ገፍታችኋል፣ እናንተ እዚህ ወዲህ ትመለሳላችሁ፣ የእኛ እዚህ ወንዝ ድረስ ነው፣ የእናንተ እዚያ ማዶ ነው የሚባባለውን ሁሉ በሰላም ለመፍታት ሳይንሳዊ ጥናት እንዲደረግ በኮሚሽናችን አማካይነት አስተያየት ጥናት ተደርጎ ከ500 ገጽ በላይ የኮሚሽን ጥናት አሁን ለመንግስት የሚቀርብ ተዘጋጅቷል ልናቀርበው። እና ይሄም ሁኔታዎችን በሰላም የሚፈቱበትን፣ አሁን እንዳለው ጠበንጃ ይዞ በስሜት ማሰብ እንዲቀር፣ በምክንያት ማሰብ እንዲኖር፣ አዎ በምክንያት በኢትዮጵያዊነት ማሰብ እንዲመጣ፣ የጎሳ የዘር የሃይማኖት ልዩነት ሳይሆን በሰፊው በሀገራችን በኢትዮጵያዊነት ኢትዮጵያዊነትን ማዕከል አድርጎ ወጣቱ እንዲያስብ፣ እንደኛ ያለው በእድሜ ገፋ ሽማግሌዎችም ይህን አይነት ምክር እንድንሰጥ እና እንድንቀሳቀስ በዚያ በኩል እየተሰራ ነው ያለ፣ በጥሩ መንገድ ላይ ይገኛል። የኢትዮ ሱዳን ጉዳይም በኢትዮ ሱዳን ጉዳይ ረጅም ታሪክ ነው ያለኝ እኔ። በንጉሠ ነገሥቱ ዘመን የኢትዮ ሱዳን ጉዳይ ተነስቶ ነበረ። በዚያን ጊዜ ብዙ ጊዜ ወስድብህ ይሆናል እንጂ ፓርላማ ውስጥ ነበርኩኝ እኔ የኢትዮ ሱዳን border ጉዳይ ሲነሳ። እና ምንድነው ሱዳኖቹ ብዙ እንትን አላቸው፣ የመስፋፋት ጥያቄ፣ ወደ ለሙ ሀገር ለመምጣት፣ ወደ ውሃ ገቡን ሀገር ለመያዝ ብዙ ነገሮች ይቆሰቁሳሉ። አሁንም እየተቆሰቆሰ ነው። አዎ ትግሉም አለ።
አካባቢውን የማያውቅ ሰው ስላለ።
አዎ አዎ። እና በዚያን ጊዜ የተነሳው ጭቅጭቅ ምንድን ነው? ወደ ላይ ወደ ቋራና ወደ መተማ ያለውን የኢትዮጵያን ወሰን ወደ አብደራፊ አርማጭሆ፣ ወደ ሰቲት ሁመራ፣ ወደ ወልቃይት ያለውን ወደ እነሱ ወደ ሱዳን ለመውሰድ ብዙ ጥረት ነበረ። ያን ጥረት ተቋቁመነዋል። ፓርላማ ውስጥ ታስሬያለሁ እኔ በዛ በንጉሱ ዘመን በዚህ በሱዳን ወሰን ምክንያት በተነሳ አምባጓሮና ሁከት ታስረናል። ሰባት የምንሆን የዚህ የኛ ሀገር የበጌምድርና ሰሜን ክፍለ ሀገር አማካሪዎች ታስረን ነበር። እና ያ እንዳለ ቆይቶ በንጉሱ ዘመንም አላለቀም። ብዙ ችግር የሚፈጥር ስለሆነ ይቆያሉ። ጃንሆይም ቆየ። ብዙ ነው በመካከሉ ያለውን ነገር ላሳጥርልህ። በዚያ ቆይቶ ደርግም ከሱዳን ጋር በእነዚህ ወያኔን እና ሌሎችንም ጸረ ደርግ የሆኑትን ግሩፖች ሲረዳ ስለነበረ ሱዳን ከሱዳን ጋር መግባባት ስላልነበረው የኢትዮጵያ ወታደራዊ መንግስት ያም እንዳለ ቆየ። አሁን የደርግ ስርዓት ሲለወጥ እነዚህ ወያኔው ሲገባ ብዙ mess ተሰራ፣ ብዙ ጥፋት ተሰራ በወሰኑ ላይ። ያም ብዙ ነገር አለው። ያን ለመፍታት በውጭ ጉዳይ ሚኒስቴር በኩል የሚደረግ ድካም ነበረ በንጉሱ ዘመን ጀምሮ። ልብ አድርግ፣ ጭቅጭቁ የተነሳ በ1902 ዓመተ ምህረት ነው። በአፄ ምኒልክ ዘመነ መንግስት ነው። ያ የአፄ ምኒልክ ካርታ ጉዌን የሚባል ሜጀር ጉዌን የእንግሊዞች ወታደር ነው። ያኔ ሱዳን አልነበረችም። ያኔ የኢትዮ ሱዳን ማን ነው የ Anglo Egyptian ነው የነበረ። አዎ territory ነው እንጂ የሱዳን መንግስት አልነበረም። ሱዳን የሚባል መንግስት አልነበረም ያኔ። ከዚያን ጊዜ ጀምሮ እስካሁን ድረስ እንዳለ ነው ያለ ይሄ ነገር። ልብ አድርግ። በቀዳማዊ ኃይለ ሥላሴ ዘመንም የኢትዮጵያና የሱዳን ድንበር እንዲካለል ሲጠየቅ ሱዳኖች ኢትዮጵያ ውስጥ ገብተን ነው ችካል ምንቸክላሉ። የኢትዮጵያ መንግስት ደግሞ የለም ጓንግን ተሻግረን እነ ገዳሪፍ፣ እነ ከሰላ፣ እነ ቶድሉክ እነዚህ የኢትዮጵያ ግዛቶች ናቸው፣ የአፄ ምኒልክ ሰንደቅ ዓላማ ነበረባቸው ብሎ document ቀርቦ በዚህ ፍርሻ ተደርጎ እናንተም ባላችሁበት ቆዩ፣ እኛም ባላንበት እንቆያለን ተብሎ ጦርነቱን በዚህ በጅምር ነው የቆየ ነበር። እንደገና በቀዳማዊ ኃይለ ሥላሴ ዘመን በ1972 ዓመተ ምህረት ምን ይሻላል ሲባል ይቆይ አይነካ ተብሎ በውጭ ጉዳይ ሚኒስትሩ በነ ዶክተር ምናሴ ኃይሌ በነ ክቡር አቶ ከተማ ይፍሩ አማካይነት ከተማ ይፍሩ ቀጥሎ ዶክተር ምናሴን የመጡ በዛ እንዲቆይ ተደረገ። አሁን እነዚህ ሲመጡ ግጭቱ ተነሳ እንደገና። ግጭቱ ሲነሳ በወያኔ ምንድነው የተደረገው? ወያኔዎቹ እነሱ ባሉት እንስማማ የሚል ነገር አመጡ። ህዝቡና ቆለኛው ደግሞ ገበሬው የምን ምን አግብቷቸው እነሱ እኛንን እንጂ አገሪቱ እኮ የጋራ የእኛ ጭምር ናት፣ የፖለቲከኞችና አባይ ፀሐዬ አይደለም። አዎ የጋራ ነው አይደረግም አለ ህዝቡ። ህዝቡ እምቢ ሲል ሁከቱ ተቀጠለ። በዛ ምን ይሻላል ተባለ። የኢትዮ ሱዳን ኮሚሽን ይቋቋም ተባለ። በሁለቱ መንግስት የተመረጠ ተመርጦ በ2005 ነው ይመስለኛል። ይሄ ጥናት ይደረግ ተባለ። የማንኛው በአጨቃጫቂው ወሰን ላይ ድንበር ላይ የማንኛው ይዞታ ይበልጣል የሚል ጥናት ይደረግ ተብሎ በሁለቱም መንግስታት የተመረጠ ኮሚሽን ተቋቁሞ ሲጠና ሱዳን አለኝ ብላ የኔ ወሰን ነው ብላ ከምትለው ከጠየቀችው መሬት ውስጥ 95% የኢትዮጵያውያን ገበሬዎች ይዞታ ሆኖ ተገኘ። 95%። እነዛ የ5% ከኢትዮጵያ ወሰን መጥተው ከጥግ ያረሱ፣ የኛው 95% እነሱን ከውስጥ አድርጎ ወደ ሱዳን ገብቶ ያረሰ የኛ ይዞታችን ያ ነው። እነዚህ ያለው ይዞታቸውን የገቡ ብለን የምንሟገተው እና በዛ የነሱም ምን ይሻላል ተባለ። Status quo ante ወደ የነበራችሁበት ይመለስ ተባለ። አሁን status quo ante ተጠብቆ ተቀምጦ ሳለ ነው አሁን በዚህ ሰሞን ይሄንን የእኛን መንግስትና የወያኔን ግጭት መነሻ አድርጎ እንደገና ወደ ውስጥ ጓንግን ለመሻገር የተነሳው የሱዳን ወራሪ እና ይሄ ነው። አሁንም ገና አላለቀም ትግሉ አለ፣ ገና ቀጣይ ነው።
ሂደት ላይ ነው ማለት ነው።
የኛም ይዞታ ወዲያ ውስጥ ነው፣ እነሱም ይሄ ነው ይላሉ። በመሰረቱ ግን በሁለቱ ስምምነት በኢትዮጵያና በሱዳን መንግስት ስምምነት የሚያልቅ እንጂ በጦርነት የሚያልቅ አይደለም።
ከ24 በኋላ ነው የገቡት።
አሁንም የኢትዮጵያ መንግስት ይሄን ነው የሚያራምድ። እስካሁንም ኮሚሽናችን እኛ በሰላም እንዲያልቅ እንፈልጋለን። ከጎረቤት መንግስታት ጋር ጦርነት አንፈልግም፣ ግጭት አንፈልግም። ግጭቱ ለሁለታችንም አይጠቅምም፣ ለሱዳንም ለኢትዮጵያ። ስለዚህ የሚጠቅመን ሰላማዊ መፍትሄ ነው። ኑና እንደራደርና ተቀምጠን እንፍታው። Historical background አለው፣ geographical background አለው። ይሄን ቁጭ ብለን እንነጋገር፣ ጠበንጃ ነጥቅሰን ሳይሆን ምክንያታዊ መሰረት ይዘን እንደራደር ነው። ይሄ ነው ያለው እንግዲህ በሱዳንና በኢትዮጵያ መሀል። ትልቁን ጥያቄ ነው ያመጣው። ይሄ ነው ሊነገር ውይይት ሊደረግበት የሚገባ። በመሰረቱ ይኸውልህ የኢትዮጵያ ሕዝብ የዘር፣ የሃይማኖት፣ የጎሳ ቅራኔ የለው ህዝቡ። ልንገርህ፣ ይሄን ቅራኔ የሚያስነሳው የፖለቲካ ተጠቃሚዎች ነው የሚያመጡት። እነኚህ የፖለቲካ ተጠቃሚዎች ደግሞ አብዛኞቹ ተንኮልን መሰረት አድርገው ጥቅም የሚፈልጉ አሉ። ሌሎች ደግሞ ቅንነትን መሰረት አድርገው በዚህ መንገድ ብንሄድ ህዝቡ በዚህ መንገድ ቢሄድ ብለው የሚደክሙ ፖለቲከኞች አሉ። እነኚህ ፖለቲከኞች ደግሞ መሀል ሰፋሪ አለ። አንተም ስትጠይቀው ይመስለኛል ይላል፣ ያም ሲጠይቀው ይመስለኛል ይላል። ይሄ ደግሞ አንዱ ነው የችግሩ ምክንያት ነው። አዎ። ስለዚህ ምንድነው መፍትሄው ላልከው፣ እኔ ቅድም እንዳነሳሁልህ የኢትዮጵያ የሽምግልና መማክርት ጉባኤ አባል ነኝ። ይሄ ጉዳይ አሁን በቅርቡ ከአንድ ወር ተኩል ወር ግድም ቢሆን ነው አዳማ ላይ በተደረገው የኢትዮጵያ የሽማግሌዎች መማክርት ጉባኤ ላይ አስተያየት ሰጥቻለሁ። ይሄ መደረግ እንዳለበት፣ የህዝብ የምክክር መድረክ መፈጠር እንዳለበት፣ ፓርላማው የፖለቲካ ሰዎች ስብስብ መሆኑን፣ የፓርቲ መሪዎች የፖለቲካ የፈለጉትን ፖለቲካ ለማራመድ የተነሱ ሰዎች ስብስብ መሆኑን፣ እነኚህ ሰዎች የኔ ይሻላል፣ የኔ ይበልጣል፣ እኔ ያሸንፍ እኔ ያሸንፍ ነው የሚታገሉ እንጂ የኢትዮጵያን ሕዝብ ችግር ከውስጥ ገብተው የሚያዩ አይደሉም። ገብቷል? ይሄ ነው ትልቁ። አሁንም የኢትዮጵያን ችግር የሚፈታው ጦርነት አይደለም። የኢትዮጵያን ችግር የሚፈታው የትግራይ አሸናፊነት ወይም የአማራ አሸናፊነት ወይም የገሌ አሸናፊ፣ የኢትዮጵያን ችግር የሚፈታው መወያየት ነው የሚፈታው፣ መመካከር ነው የሚፈታው። ልንገርህ፣ ይሄን ለማድረግ ደግሞ ምንድነው መፍትሄው? መነጋገር ነው መፍትሄው። መነጋገር ስልህ እንዴት ያለ ነው? ፖለቲከኞቹን ሰብስበን ማንጫጫት አይደለም። ለምሳሌ ትግራይን ውሰደው። ትግራይ የባሰ ፈተና ውስጥ ያለ ክልል ነው። አሁን ኢትዮጵያዊ ነው ክልሉ፣ ችግር ውስጥ ነው ያለ። ያን ችግር ፈጥረው የሚጎትቱት 10 15 ሰዎች የማይሆኑ ናቸው። በእኛ እድሜ ያሉ፣ ቀድሞ የተተከሉ፣ እዚያው እንደቆሙ ያሉ፣ የዓለምን ችግር የሕዝቡን ችግር ቀርበው መረዳት የተሳናቸው ሰዎች ናቸው። አሁን ይህም ሁሉ እውቀት የሚፈጥሩት። ለዚህ መፍትሄው መነጋገር ነው። ለመነጋገር ደግሞ ፖለቲከኞች አሉ የሚነጋገሩ። ልክ አሁን እቅድ ወጥቶለት እንደሚሰራው የመማክርት ጉባኤ ያስፈልገዋል። ህዝባዊ መማክርት፣ ህዝባዊ ተወያይ፣ አንተ ነህ እንጂ አንተ ነህ እንጂ ተባብሎ ከልብ ከፖለቲካ የማይመረጥ። አዎ ፖለቲከኛ ገባማ የአህያ እርሻ መሆኑ ነው ነገሩ። ይህን አንተ ነህ እንጂ ትግሬ አንተ ነህ ያጠፋህ፣ አማራ አንተ ነህ ያጠፋህ፣ ኦሮሞ አንተ ነህ ያጠፋህ፣ ሶማሌ አንተ ነህ ያጠፋህ፣ ኧረ እኔ አይደለሁም አንተ ነህ እንጂ አማራ፣ አንተ ነህ እንጂ ትግሬ፣ አንተ ነህ እንጂ ኦሮሞ ተወቃቅሶ የሆዱን የልቡን ተነጋግሮ፣ አዎ ለሹመት አይደለም እዚያ የምንሄድ፣ የእውነት ለመናዘዝ ነው። አዎ አዎ የፓርቲ መሪዎች ምናልባት ለስልጣን ሊሆን ይችላል፣ ለገንዘብ ሊሆን ይችላል፣ ለሹመት ሊሆን ይችላል። ያ ሌላ ጉዳይ ነው። አይተነዋል። ይኸው 50 ዓመት እየሆነ ነው አሁን የምንታገል። ስለዚህ ትልቁ መፍትሄ መወያየት ነው። ውይይት ደግሞ ምንድን ነው? Defensive ን አላደለሁም አይደለም። አዎ ጥፋት አለ። አዎ ጥፋት አለ። በዚህ ይቅር እንባባል። ጥቅም ጉዳት አለ። አዎ ጉዳት አለ። አዎ መተማመን የእውነት የእውነት በኢትዮጵያዊነት ስሜት፣ በሀገራዊነት ስሜት፣ በአባቶቻችን ስሜት፣ በአድዋ ስሜት፣ በማይጨው ስሜት፣ በኦጋዴን ስሜት ቀርበን ተነጋግረን እንዲህ ለምን አይሆንም? ሀገራችን ለምንድን ነው በመላ ኢትዮጵያ ማንንቀሳቀስ? ለምንድን ነው የሶማሌ ልጅ መጥቶ ጎንደር ላይ የማይሰራ? ለምንድን ነው የትግራይ ልጅ ሄዶ ማጂ ውስጥ የማይሰራ? ይሰራል። የትግራይ ልጅ አግኝቻለሁ እኔ ትግራይ ቅድም እንዳልኩ ማጂ ሄጄ የትግራይ ልጅ የሚሰራ ነበር እዚህ። አዎ ለምንድን ነው ኦሮሞ መጥቶ ጎንደር የማይንፈላሰስ? ምን የሚከለክለው ነገር አለ? አይደለም እንዴ? ይኸው አሉ ወንድሞቻቸው ኦሮሞዎች አሉ ጎንደር ላይ፣ ትግሬዎችም አሉ። አሁን እንደ ልባቸው በሀገራቸው፣ ሀገራቸው ናታ። ለምንድን ነው እኔ መቀሌ ሄጄ የዳኘሁኝ? ሀገሬ ስለሆነች ነው አይደል እንዴ? አዎ ይህን መመካከር የሚያስፈልገው ለዚህ ሆነም ቀረም ይሄ ነው የኢትዮጵያን ችግር የሚፈታው። አሁን የሚቋቋመው የመማክርት ጉባኤ ነው የሚፈታው። ይሄ ደግሞ የሚደረገው በገሌ የገሌ አፍ ነው የገሌ ወገን ነው ተብሎ የሚመረጥ ሰው ሳይሆን እዚያ ውስጥ የሚገባ እውነተኛ ሰው። እውነተኛ ሰው ማለት ምን ማለት ነው? ተቀዶ አይታይም። የእውነተኛ ሰው ከዚህ ሁሉ ጥቅም እርቆ የሚገኝ፣ ለምሳሌ ሹመትን የናቀ፣ ገንዘብን የናቀ፣ ፍቅርን የወደደ፣ ሃይማኖቱ ሁሉም በእስልምናም መግደል ኃጢአት ነው፣ በክርስትናም መግደል ኃጢአት ነው፣ በጆሆባም መግደል ኃጢአት ነው፣ በካቶሊክም መግደል ኃጢአት ነው። አዎ ይህን ሁሉ ሰው እኩል ነው ብሎ የሚያምን ማህበር ያስፈልጋል። እንደዚህ ያሉ ሰዎች ናቸው እዚያ መግባት ያለበት። የህዝብን ጥቅም፣ ሰውን በሰውነቱ የሚያከብሩ፣ ሰውን በሰውነቱ በተፈጥሮ ሰው በመሆኑ ብቻ ክብር የሚገባው መሆኑን የሚያምኑ ሰዎች ነው መመረጥ ያለባቸው እንጂ ተናጋሪ የሌለውን ታሪክ የሚናገር ሰው አማራ እንዲህ ብሎ ተረተ፣ እስቲ አሁን ትግሬ እንዲህ ብሎ ተረተ፣ ኦሮሞ እንዲህ ብሎ ተረተ። ይሄ ተናጋሪ ባለቤት የሌለው የውሸት አንዱ ቃል አዋቂ፣ አንዱ ተረት አዋቂ ወይም ስነ ልቦና ሰባኪ የተናገረው ነገር መጥፎ ነገር ሁሉ ሰው እንደተናገረው ኦሮሞ እንዲህ ብሎ ይተርታል የሚያስቀይም፣ አማራ እንዲህ ብሎ ይተርታል፣ ትግሬ እንዲህ ብሎ ይተርታል፣ አፋር እንዲህ ብሎ ይተርታል። ጥሩውን ተረት ትተው መጥፎውን ተረት የሚያስተላልፉ የሌለ ተናጋሪ የሌለውን ተናጋሪ ያለውን አይናገሩም። ገሌ እንዲህ አለ ብሎ አይናገሩም። አማራ እንዲህ አለ ሁሉ ማለት ነው። አማራ በስትል እንግዲህ ጉራጌ እንዲህ ብሎ ተናገረ። ተናጋሪው አንድ ሰው ሊኖረው ይገባል። እንዲህ ያለው የተሳሳተና አገር የሚያፈርስ የተረት ጨዋታ በእውነት መቅረት አለበት። ይህን ለማስቀረት ደግሞ ህዝብ የሚመርጣቸው ሰዎች ተወያይተው ለመንግስት እንዲህ እንዲህ እንዲደረግ ብሎ መስጠት መንገር አለባቸው እና ውጤት ያመጣል። ባጭሩ ልናገር፣ ይሄ ትክክለኛ ፓርላማው አይደለም ውጤት የሚያመጣ። ይህንም በቀደም ተናግሬያለሁ አዳማ ላይ። ውጤት የሚያመጣ ፓርላማው አይደለም። ውጤት የሚያመጣ ይሄ አሁን የሚመረጠው የምክክር ጉባኤ ነው ውጤት የሚያመጣ። ፓርላማው የራሱን መንግስት የሚመራበትን ፖሊሲ ነው የሚቀይስ።